የ2016 በጀት ዓመት ስኬቶችን በማስፋፋትና ጉድለቶችን በማረም ኮምቦልቻ ከተማ ለነዋሪዎቿ ምቹ ለማድረግ ጥሩ ጅምር የታየበት እንደነበር የከተማዋ ከንቲባ መሐመድ አሚን ዩሱፍ ገለጹ። የኮምቦልቻ ከተማ አስተዳደር የ2016 በጀት ዓመት በፖለቲካ፣ በልማትና በመልካም አስተዳደር የተሰሩ ተግባራት እቅድ አፈጻጸም ግምገማ አካሂዷል። መረጃውን ያደረሰን የኮምቦልቻ ከተማ መንግስት ኮሚኒኬሽን ነው። ማህሌት ተፈራ ታቀርበዋለች።
የኮምቦልቻ ከተማ አስተዳደር የ2016 በጀት ዓመት በፖለቲካ፣ በልማትና በመልካም አስተዳደር የተሰሩ ተግባራትን የእቅድ አፈጻጸም ግምገማ አካሂዷል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን በ2016 በጀት ዓመት ከተማ አስተዳደሩ የከወናቸው በርካታ ስኬቶች መኖራቸውን አንስተው ሰላምን በማረጋገጥ ረገድ በሕዝቡ አርቆ አሳቢነት፣ በአመራሩና በጸጥታ መዋቅሩ ብርቱ ጥረት የተሰራው ስራ አበረታች እንደነበር ገልጸዋል።
ሰላሙን አመራሩ፣ ህዝቡ፣ ጸጥታ መዋቅሩ በጋራ ተቀናጅቶ በመስራቱም ሰላማችንን አስከብረን በመቀጠላችን የልማት፣ የመልካም አስተዳደር እንዲሁም የኢንቨስትመንት ስራዎች በአጠቃላይ በተለይ በዋነኝነት ኮምቦልቻ ኢንቨስትመንት ከተማ በመሆኑ ለዚህ ምቹ ሁኔታ በመፍጠር ሁሉም ልማቶች በተያዘላቸው ጊዜና ሁኔታ እንዲሰሩ ትልቅ ምቹ ሁኔታ የፈጠረው አንዱ ሰላም ላይ እየሰራ ነውና ያመጣነው ውጤት ነው።
ከንቲባው አክለውም በልማት ረገድ የከተማዋን ኢንቨስትመንት በማነቃቃትና የፕሮጀክቶችን አፈጻጸም በጥራትና በጊዜ በመፈጸም ረገድ የተሻለ ተግባር ስለመሰራቱ አንስተው መሬትን በዘመናዊ መንገድ በመመዝገብ በኩል ከተማ አስተዳደሩ ከ37 ሚሊዮን ብር በላይ በመበጀት ህገወጥነትን የመከላከል ስራ ተጀምሯልም ብለዋል።
በከተማ አስተዳደርም የጀመርናቸውን ፕሮጀክቶች በተሻለ ሁኔታ ያጠናቀቅንበት ነው። ይሄ በክልልም በተደረገው ግምገማ የተሻለ ስራ የተሰራበት ነው። ለአብነት ብንወስድ ከተያዙ ስራዎች የመጀመሪያው መሬትን በዘመናዊ መንገድ በመያዝ ከስርቆሽ መጠበቅ እንዲሁም ደግሞ በአጠቃላይ የአገልግሎት አሰጣጡ ፈጣንና ግልጽ እንዲሆን ለማድረግ መረጃን በዘመናዊ መንገድ መያዝ አለበት። ስለዚህ ባለፈው ዓመት ብቻ 37 ሚሊዮን ብር መድበን ካዳስተር ላይ በሰራ ነው፣ በገጠርም በከተማም በሰራ ነው ስራ በካዳስተር ስራ ውጤታማ ከክልሉ ውጤታማ ከሆኑ ከተሞች አንዱ ሆኗል ኮምቦልቻ።
የኮምቦልቻ ከተማ አስተዳደር ገቢዎች መምሪያ ኃላፊ መሐመድ ሰይድ በበጀት ዓመቱ ከ1 ቢሊዮን 800 ሚሊዮን ብር በላይ ገቢ ለመሰብሰብ ታቅዶ የእቅዱን 68.65% ማሳካት መቻሉን ገልጸዋል።
ከ1 ቢሊዮን 800 ሚሊዮን በላይ እቅድ አቅዶ ወደ ተግባር የገባበት ሁኔታ አለ። እንግዲህ እነዚህን እቅዶች ለማሳካት የከተማውን የፋይናንስ እጥረት ለመቅረፍ በጣም በርካታ ርብርብ ውጤት ሊያመጡ የሚችሉ የቅድመ ዝግጅት ስራዎችን ሰርተን ወደ ተግባር የገባንበት ሁኔታ ነው ያለው። በዚህም እንግዲህ እንደሚታወቀው የመደበኛ ገቢያችን አምና ከነበረን ከ125% በላይ በእቅድ ተጨምሮ የታቀደበትና የከተማውን የመልማት ፍላጎት በሚመጥን መልኩ የእቅድ ዝግጅት እንደዚሁም የትግበራ ምዕራፍን ያለፍንበት ጊዜ ነው የነበረው።
የከተማና መሰረተ ልማት መምሪያ ኃላፊ ሲሳይ አየለ በበኩላቸው በአገልግሎት ገቢ፣ በፕሮጀክት አፈጻጸም፣ በአገልግሎት አሰጣጥና በመሬት ዝግጅት የተሻለ ስራ መፈጸሙንም አብራርተዋል።
የመረጃ አያያዝ ስርዓትን ለማዘመን የዲጂታላይዜሽን ትግበራ ውስጥ መግባታችን፣ የተመቸ አገልግሎት ለመስጠት ቢሮ ማዘመን ስራውን የተወሰነም ቢሆን ደግሞ አገልግሎት አሰጣጡን የበለጠ ቀልጣፋ ለማድረግ ሰዓት ጨምሮ መስራት፣ ቅዳሜ እሁድን ምሽት ጭምር ስራዎችን ለመስራት የተደረገ ጥረት አለ። ወደ 214 ሄክታር መሬት ለተለያዩ አገልግሎቶች የሚሆኑ ለይተናል። በዚህ ዓመት ለቤት ማህበር፣ ለስራ እድል መፍጠሪያ፣ ለጨረታ፣ በተመሳሳይ ደግሞ ለዚህ ለኢንቨስትመንት የለካናቸው መሬቶች ብዛት ሲታይ በዚህ ዓመት የሰራነው ስራ የእውነት ለመናገር በጣም ትልቅ ስራ ነው።